እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን
በክርስትና እምነት ውስጥ የእምነቱ ዋልታ ማገር ሆኖ የሚጠቀሰውና የአብያተ ክርስቲያናት አባት የሚባለው ኢየሱስ ክርስቶስ ነው። ክርስቶስ ሰው ሆኖ በምድር ላይ በቆየባቸው 3 አስርትና ሌሎች 3 ተጨማሪ ዓመታት ውስጥ ከከወናቸው ክስተቶች መካከል አምስቱ ነገሮች የእምነቱ ዋና ጉዳዮች ሆነው ይወሳሉ። መጠመቁ፣ ተሰቅሎ መሞቱ፣ ከሙት መነሳቱና ማረጉ አራቶቹ አብይ ጉዳዮች ናቸው። አምስተኛው ደግሞ ከመጠመቁ በኋላ ነገር ግን ከመሰቀሉ አስቀድሞ የከወነው መገለጥ የተባለው ክስተት ነው።
ድምፅን ሰማና በብሩህ ደመና።
ኢየሱስ ክርስቶስ ሥልጣነ መለኮቱን ያሳየበትና አምላክነቱን ያረጋገጠበት ተአምራዊ ክስተት ነው መገለጡ ይላሉ የእምነቱ ድርሳናት። ይህ የመገለጥ ክስተት ሲታሰብ ደግሞ የተገለጠበት ስፍራ አብሮ ይወሳል። የታቦር ተራራ። ተራራው የት ነው? የተራራው ተአምርና ትንግርትስ ምንድን ነው? ታሪካዊ ጉዳዩስ እንዴት ይዘክራል?
እኛ ጋራ ቢሆን አብሮን ውሎ ቢያድር።
የታቦር ተራራና የበረከቱ ሚስጥራቱ ብሎም የኢየሱስ ክርስቶስ መገለጥ የዚህ ሀተታ ዘገባ ርዕስ ሆኗል። የዘገባው ጥንቅር መጽሐፍ ቅዱስን፣ ቶራ የተሰኘ የአይሁዳውያን ጥንታዊ መዝገብንና የተለያዩ የግሪካውያን ጥንታዊ የታሪክና ምርምር አስረጂዎችን በእማኝነት ተጠቅሟል። ዘመናቱም የአውሮፓውያኑን አቆጣጠር የተከተሉ ናቸው። መገለጥ የፍጡሩ የሰው ልጅ ፈጣሪያዊ ክብር የታየበት ዋና ክስተት። አብረን እንቆይ።
አንቺ ምስጢር ድንቅ ስፍራ መናገሻ ቅዱስ ጋራ ሲገልጥ በዚያ ሰዓት እንደምን ቻልሻንን ክስተት።
የታቦር ተራራ ወዴት አለ? ታቦር ተራራ ከክርስቶስ ልደት 5ና 6,000 ዓመታት አስቀድሞ ከፍተኛ የሥነ ምድራዊ ወይም geopolitical ጠቀሜታ የነበረው ስፍራ እንደሆነ በአጥኚዎች ይነገርለታል። ስፍራው የገሊላ ሰሜን ደቡባዊ መውጫን ከምስራቁና ምዕራባዊው የእስራኤል ተራራ ጋር አቆራኝቶ ለመቆጣጠር የሚረዳ ገዢ መሬት በመሆኑ በወቅቱ የቤዛንታይንና ባቢሎናውያን ስርወ መንግስታት የአስተዳደር ስፋትና የተቀራምቶ ቦታ ፍላጎት ውስጥ ትኩረት የተቸረው ጠቀሜታው የጎላ ነበር። ይህ ተራራ ለመጀመሪያ ጊዜ በስሙ የተጠቀሰው በብሉይ ኪዳኑ የነቢዩ ኢያሱ መጽሐፍ ላይ ነው። በመጽሐፉ የእስራኤል ሰባት ነገዶች ለመኖሪያቸው የተከፋፈሏቸው ቦታዎች ሲጠቀሱ የይሳኮር ልጆች በዕጣ ያገኙት የመስፈሪያ ስፍራ በምዕራፍ 19 ቁጥር 22 ላይ ሲዘረዘር አንደኛው የድንበር ማካለያቸው ታቦር ተራራ ነበር። እንዲህ ይላል። ድንበሩም ወደ ታቦርና ወደ ሻህጻማ ወደ ቤተ ሳይዳ ደረሰ። የድንበራቸው መውጫ ዮርዳኖስ ነበረ፣ 16 ከተሞችና መንደሮቻቸው ሲል ኢያሱ ቦታውን ዘግቦታል። በመጽሐፈ መሳፍንት ምዕራፍ 6 ላይ እንደተተረከውም ሕዝበ እስራኤል በሲሳራና በከነዓናውያን ላይ ድል የተቀዳጁት በታቦር ተራራ ላይ ኃይላቸውን አደራጅተው ነው። ስለዚህም ተራራው በመካከለኛው ምስራቅ በተለይም በእስራኤል ዮርዳኖስና ሶሪያ መዋሰኛ አካባቢ ለግዛት መስፋፋትና ለሰፈራ እንቅስቃሴ ወሳኝ የቅኝትና የኃይል አደረጃጀት ገዢ ቦታ ሆኖ አገልግሏል ይለናል የታሪክ አስረጂ።
እንደገና በመጽሐፈ ሳሙኤል ምዕራፍ 10ም ላይ ይኸው ተራራ ስሙ ተነስቷል። ባርቅና ዲቦራ ሲሳራን ድል የነሱበት የድል ተራራ፣ የነጻነት ተራራ ነው። ከኤርትራ ከገሊላ ባህር በስተ ምዕራብ ደቡብ በኩል 10 ኪሎ ሜትር ርቆ እንደሚገኝ ቦታውን ያጠኑ የመልክዓ ምድር ሊቃውንት ጽፈውልናል። ስለዚህ ደብረ ታቦር ማለት ባጭሩ በኢየሩሳሌም ውስጥ ያለ፣ ሰዎቹ ርቀቱንም ከባህር ጠለል ርዝመቱን ጽፈውታል። 572 ሜትር ከባህር ጠለል በላይ ርቀት ያለው ነው ብለው ተናግረዋል።
After 6 days, Jesus took Peter, James, and John with him and led them up a high mountain where they were all alone. There he was transfigured before them. His clothes became dazzling white, Whiter than anyone in the world could reach.
ደስ ይበልሽ ታቦር በጌታ ክብር።
የክርስትና እምነት ድርሳናት ኢየሱስ ክርስቶስ ጴጥሮስና ዮሐንስን ይዞ ወደ ተራራው እንደወጣና በዚያም ሳለ ዓይን ሊቋቋመው በማይችል ብርሃን ተሞልቶ ሚስጥረ መለኮቱን እንደገለጠላቸው ያስረዳሉ። ይህንን ታሪክ ዋነኛ የእምነቱ ማጣቀሻ የሆኑት ወንጌሎችና የሐዋርያቱ መልእክቶች በአግባቡ ጽፈውታል። ያም ሆኖ ሁሉም ጸሐፍት ክርስቶስ ሐዋርያቱን ይዞ የወጣበትና መለኮታዊ ኃይሉን የገለጠበት ተራራን በስም አልጠሩትም፣ ታቦር መሆኑንም አላረጋገጡለትም። ይህንን የኢየሱስ ክርስቶስ ታሪክ ለመጀመሪያ ጊዜ ከታቦር ተራራ ጋር አገናኝቶ ትንታኔ የሰጠው ግሪካዊው ኦሪጊዮን አድማቴስ የተባለ የመጽሐፍ ቅዱስ ተመራማሪ ነው። ተመራማሪው በሦስተኛው ክፍለ ዘመን በጻፈው ሃይማኖታዊ ድርሳን ወንጌላውያኑ የገለጹት የክርስቶስ መለኮታዊ ኃይል የተገለጠበት ተራራ ታቦር የተባለው ስፍራ ነው ብሎናል። ጸሐፊው ታቦር ተራራን ለዚህ ተአምራዊ ክስተት መገለጫነት የዋለ ቦታ ነው ብሎ ብያኔ የሰጠበትን ምክንያት ሲያብራራ ስፍራው ክርስቶስ አዘውትሮ ከሚያልፍበት ከገሊላ ጋር የተገናኘና በከፍታውም ተጠቃሽ መሆኑን እንዲሁም እስራኤልና አጎራባቾቿን ለመቃኘት የሚያስችል ትክክለኛ ቦታ መሆኑን በምክንያትነት ያስቀምጣል። ይህ የኦሪገን ድምዳሜ ከ100 ዓመት በኋላ በኢየሩሳሌሙ ቅዱስ ጄሮም በተጻፈው መልእክት ላይም ተቀባይነት አግኝቷል። የመገለጡ አውደ ምሕረት ተብሎ በዚያው ዘመን በዚሁ ተራራ ላይ ቤተ ክርስቲያን ሊታነጽ የበቃውም የቅዱሳኑ ትንታኔ ተቀባይነት በማግኘቱ ነው።
ሰማና በብሩህ ደመና የቡሄው ብርሃን ለእኛም በራልን። ድምፅህን ሰማና በብሩህ
ምንም እንኳን እንደ አርኤች ፉለር የመሳሰሉ የመጽሐፍ ቅዱስ ተመራማሪዎች ከተራራ ከፍታና ኢየሱስ ክርስቶስ ከመገለጡ አስቀድሞ በቂሳሪያ መገኘቱንና ከዚህ ስፍራ ቅርበት አንጻር ጉዳዩን አገናኝተው መለኮታዊ ኃይሉ የተገለጠው በአርሞኒየም ተራራ ነው የሚል መከራከሪያ ቢያነሱም በየትኛውም የክርስትና እምነት ደጃፍ ተቀባይነት አላገኙም። ስለሆነም በእምነቱ ተከታዮች ዘንድ የመጨረሻው ተቀባይነት ያገኘው የኢየሱስ ክርስቶስ መለኮታዊ ኃይል የተገለጠበት ስፍራ በ575 ሜትር ከፍታ ደረቱን ገልብጦ የተንጣለለው የታቦር ተራራ ነው። በዚህ መልክ ተራራው ድምዳሜ ካገኘ ቀጣዩ ጥያቄ መገለጡ ምንድን ነው? የመገለጡ ምስጢርስ ስለምን ነው? ወደሚል ሐሳብ ያመራል። የኢየሱስ ክርስቶስ መለኮታዊ ኃይል የመገለጥ ክስተት።
ለእኛ መልካም ነው በዚህ መኖር፣ ጴጥሮስ ቢለምን የሥጋ ምክር ጌታን ሚያጎላ ብሩህ ደመና ጋርዶ አሳያቸው ሲናገር ገና ድምፅህን ሰማና በብሩህ ደመና።
አራቱም የኢየሱስ ክርስቶስ ዜና ዘጋቢ ወንጌላውያን በመለኮት ኃይልና ክብር መገለጡን በድርሳናቸው ከትበዋል። ሦስቱ ወንጌላውያን ማቴዎስ፣ ማርቆስና ሉቃስ በግልጽ ባስቀመጡት ጽሑፍ ኢየሱስ ክርስቶስ ጴጥሮስ፣ ያዕቆብና ዮሐንስን ይዞ ወደ ረጅሙ ተራራ እንደወጣና በዚያም ሳለ መልኩ እንደተለወጠ፣ ታላቅ ብርሃን በአካባቢው እንደበራ፣ እንዲሁም የኦሪት ዘመናቱ ነቢያት ሙሴና ኤልያስም በስፍራው ተገልጠው ከኢየሱስ ክርስቶስ ጋር ሲነጋገሩ እንደታዩ፣ ልክ በጥምቀቱ ጊዜ እንደሆነውም አባቱ ከሰማይ የሚመካበት ልጁ እንደሆነ በቃሉ ሲመሰክርለት እንደሰሙ አስረድተዋል። ከዚህ በተለየ አተራረክ ወንጌላዊው ዮሐንስ ሁኔታውን ከቃል ሥጋ ሆነ አመስጥሯዊ ትንታኔው ጋር አገናኝቶ በዐይኑ ያየ የተመለከተውን እንዲህ ሲል አስቀምጦታል። ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን ሁሉ አየን ይላል ዮሐንስ።
ይሄ በዓል ምስጢረ ሥጋዌ በተጨባጭ በሚዳሰስ ሁኔታ የታየበት፣ ረቂቅ አምላክ ከግዙፍ ስጋ፣ ሕያው አምላክ ከሟች ስጋ፣ ዘላለማዊ አምላክ ከጊዜያዊ ስጋ፣ ሰማያዊ አምላክ ከምድራዊ ስጋ፣ የማይራብ የማይጠማ የማይደክም አምላክ ከሚራብ ከሚጠማ ከሚደክም ስጋ ጋር ተዋህዶ አንድ ረቂቅነቱን ከግዙፍነት፣ ሕያውነቱን ከሟችነት፣ ዘላለማዊነቱን ከጊዜያዊነት፣ ሰማያዊነቱን ከምድራዊነት ጋር አዋህዶ ለደቀ መዛሙርቱ በጆሮ የሰሙትን በቃል ማረጋገጫ የሰጠበት ተራራ።
ልባችሁን ድገምና ዓመት ጸጋ ይምላበት ድገምና ዓመት ቅረብ ለንስሐ።
የኢየሱስ ክርስቶስ መለኮታዊ ግርማ መገለጡም በሰው ልጆችና በፈጣሪ መካከል ያለውን ዘላለማዊ ሕይወት፣ በምድርና ገነት መካከል የተፈጠረው ክፍተት በክርስቶስ ድልድይነት ዳግም መገጠሙን እንዲሁም የነፍስ ዘላለማዊነት ብስራት መታየቱን ያስተምራል ሲሉ ይገልጹታል። ጋርድነር የተባለ ጠቢብ ይህንን የመገለጥ ክስተት ከብሉይ ኪዳን ድምዳሜና ከመጪው የፍርድ ዘመን ጋር አያይዞ ይተነትነዋል።
የመጨረሻው የብሉይ ኪዳን ነቢያታዊ ተልእኮ አበቃ። ከነነፍሱ ወደ ገነት ያረገው ኤልያስም በዚያ ተራራ ፊት ለፊት ታየ። ከክርስቶስ ዳግም ምጽአት በፊትም ስለ እርሱ ሊመሰክር ዳግመኛ ወደ ምድር እንደሚመጣ ታወቀ። የነቢያቶች አባት ሙሴም በተራራው ላይ ነቢያቱን ወክሎ ተገኘ። እናም ስለ ትንቢቱ ፍጻሜ፣ ስለ ዘመነ ፍዳው ማብቃት ሙሴ ምስክር ሆነ ሲል በጽሑፉ ገጽ 218 ላይ አብራርቶታል። የመጽሐፍ ቅዱስ ተንታኞች በዚያ በታቦር ተራራ የሙሴና የኤልያስ በአንድነት መገኘት ዘላለማዊ ሞት በጽድቅ ሕይወት ውስጥ እንደሌለ ጥሩ ማሳያ አድርገው ይወስዱታል። ምክንያቱም የሞተው ሙሴና በእሳት ሰረገላ ያረገው ኤልያስ ሁለቱም በአጸደ ሥጋ በመታየታቸው ሲሉ ይነግሩናል።
Apart from the physical appearance of Jesus in the moment of transfiguration, the other extraordinary thing that happened at this event was the appearance of the long departed Moses and Elijah, engaging in conversation with Jesus. Their presence signified the continuity of God's plan throughout history, with Jesus fulfilling the role of the promised Messiah. It was a profound realization for the disciples, as well as the
የመገለጥ ታሪካዊ ሁነትን በወፍ በረር ቅኝት ለነገራችን እልባት እንመልከት። የኢየሱስ ክርስቶስ በመለኮታዊ ኃይልና ግርማ ሞገስ መገለጥ ከሁለተኛው ክፍለ ዘመን ጀምሮ ልዩ ትኩረት የተሰጠው ጉዳይ ነው። በዛ ዘመን የነበረው ቅዱስ ኢራኔስ የተባለ ጻድቅ የእግዚአብሔር ክብር በሰው ልጅ ሕይወት ውስጥ ነው፣ እውነተኛ የሰው ልጆች ሕይወትም የእግዚአብሔር ራእይና ተስፋ ነው ሲል የመገለጡን ነገር አስረድቷል። ሐዋርያው ቅዱስ ጳውሎስ በሁለተኛው የቆሮንቶስ መልእክቱ ምዕራፍ 3 ቁጥር 18 ላይ እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭ መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ብሎ እንዳተተው የመገለጡ ምስጢር የሰው መለኮታዊ ክብር መገለጫ እንደሆነ ተንታኞቹ መስክረዋል። ቅዱስ ግሪጎሪ ነገሩን እውነተኛ እውቀት ይለዋል። የሰው ልጅ እውነተኛ መንፈሳዊ ለውጥ የታየበት፣ የሰው ዘር ሁሉ በእምነቱ ሲጸና፣ በፍቅረ ፈጣሪው ስር ሲያድርና በቅንነት መንፈሱ ሲሞላ፣ ሰላምን አብዝቶ ሲሻና ለሌሎችም ሰላምን ሲያጋራ፣ ከስጋዊ ገጽታው ወደ መንፈሳዊ ልዕልናው የሚያድግበት እውነተኛ ምስክርነት የተሰጠበት መገለጥ። መልካም በዓል።